ምነው ሸዋ ጋር ከተለቀቀ 6 ወር አልፎት አንድ አመት ሆነው። ከአንድ አመት በኋላ ክፍያ ጠየኳቸው። ወደ 680 ሺህ view ደርሶ ነበረ። ከዛ በኋላ ክፍያ ስጠይቃቸው፣ ተደጋጋሚ ሄጄ ስጠይቃቸው የተወከለ ሰው ነበረ። አቶ ሸዋ አልመለሰልኝም፣ text አድርጌ ደውዬልታለሁ፣ በዚህ ሳምንት ከፍላለሁ እያለ ነው፣ እንደዚህ እንደዚህ ምናምን በማለት ምንም ሊከፍሉኝ አልቻለም። እንቁነሽ ሲባል ሰምቼ በዝናሽ ተማረኩና አስክሬ ጋልቤ መጣው ለማየት ተመኘሁና ለመውደድ ተመኘሁና ለማፍቀር ተመኘሁና ለመውደድ ተመኘሁና ይላል አዝማቹ።
ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የኖህ ሚዲያ ቤተሰቦች ተመልካቾቻችን፣ ዛሬ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ድምፃዊ፣ ዲጄ፣ የግጥምና ዜማ ደራሲ ባርክልኝ ሙልጌታ ይባላል። ባርክልኝ ሙልጌታ ከዚህ በፊት በ2007 ዓ.ም ውረጅና ምቺ እንደዚሁም በ2009 ዓ.ም ደግሞ ሌንሳዬ የሚሉ ዜማዎችን ወደ ህዝብ አድርሷል። በ2011 ዓ.ም ደግሞ በአመቱ በ2011 በተካሄደው የለዛ ሽልማት ላይ የአመቱ ምርጥ ነጠላ ዜማ በሚል ለአድማጮች የደረሰ እንቁነሽ የሚል ዜማንም ወደ ህዝብ ያደረሰ ድምፃዊ፣ ዲጄ፣ የግጥምና ዜማ ደራሲ ነው። እንግዲህ በዚህ ቅድም በጠቀስኩት በ2011 ዓ.ም የለዛ ፕሮግራም ላይ የአመቱ ምርጥ ነጠላ ዜማ በሚል የቀረበው የዚህ ድምፃዊ ስራ እንቁነሽ የሚለው ስራ ማለት ነው በምነው ሸዋ ኢንተርቴይንመንት ቲዩብ ላይ ከተለቀቀ በኋላ በድምፃዊና በምነው ሸዋ መካከል አለመግባባቶች ተፈጥረዋል። ይህ አለመግባባት ምን ላይ ደረሰ? አለመግባባት ውስጥ እንዴት ሊፈጠር ቻለ? የሚሉትና ሌሎች ተያያዥ ጉዳዮችን በተመለከተ ከእንግዳችን ጋር ቆይታ የምናደርግ ይሆናል። ቤተሰቦቻችን አብራችሁን ቆዩ። እንግዳችን እንኳን በሰላም ወደ ኖህ ሚዲያ ስቱዲዮ በሰላም መጣህ።
እንኳን ደህና ቆያችሁ።
እንግዲህ መግቢያ ላይ እንዳስተዋወቅኩት በ2011 ዓ.ም እንቁነሽ የሚል ዜማን ለህዝብ አድርሳል። ይሄ ስራ ደግሞ በአመቱ በተካሄደው የለዛ award ላይ የአመቱ ምርጥ ነጠላ ዜማ የሚል እጩ ነበረ። ነገር ግን በዚህ ዜማ ምክንያት ከምነው ሸዋ ኢንተርቴይንመንት ጋር አለመግባባቶች ተፈጥረዋል። እስኪ ወደዛ ጉዳይ ከመሄዳችን በፊት እንቁነሽ የሚለው ዜማ መቼና እንዴት ተሰራ ከሚለው እንጀምር።
እሺ፣ አመሰግናለሁ። እንቁነሽ ያው የተሰራው 2010 ላይ ነበረ። ስራውን እንትን ያልነው መጀመሪያ ቅንብሩን የሰራው መታፈሪያ በቀለ የሚባል ነው፣ አቀናባሪ ነው። ግጥም እና ዜማውን ግርማው አድማሱ የሚባል ልጅ ነው የሰራልኝ፣ ጓደኛዬ ነው፣ እሱ ነበር የሰራው። ግጥሙን ደግሞ ራሴ ነኝ የጻፍኩት። ከዛ እንደዛ አድርገን ሰርተን ክረምት ላይ 2010 ሐምሌ ወር ላይ ነበር ቀረጻውን ያካሄድነው። ከዛ ከተቀረጸ በኋላ ልክ ሙሉ ቀረጻ ከጨረስን በኋላ በመሀል ፋይሉ ጠፍቶ ነበር እና እሱን እንትን ለማለት ፋይሉ ከጠፋ በኋላ እንደገና ድጋሚ ነበር የቀረጽነው። ካሜራ ሙሉ ፋይሉ ከተቀረጸ በኋላ ከጠፋ በኋላ ብንፈልግ አጣነው። ካሜራ ላይ format ተደርጎበት መሰለኝ ጠፋብኝ ላይ እንደገና ነበር የቀረጽነው። እንደዛ እንደዛ እያለ ሙዚቃው 2011 መስከረም ላይ ነው የተለቀቀው ድጋሚ ቀርጸን ማለት ነው። እና እንደዛ ነበረ። ድጋሚ ቀርጸን ከጨረስን በኋላ ያው ምነው ሸዋ ጋ ነው ወስደን የለቀቅነው። ከምነው ሸዋ ጋር የተስማማ ነው።
ምናልባት ወደዛ ከመሄዳችን በፊት ምን ያክል ጊዜ ፈጀ፣ ስራውን ለማጠናቀቅ ምን ያክል ወጪ ወጣበት እስኪ የሚለውን እንመልከት።
የፈጀው ጊዜ ከነ አውዲዮ የፈጀው 8 ወር ነው የፈጀው። ከዛ በኋላ ደግሞ ቪዲዮውን ስንቀርጽ ድጋሚ ቀረጻ ያካሄድንበት ምክንያቱም መጀመሪያው ፋይል ስለጠፋ ድጋሚ ቀረጻ ምናምን ስናካሄድ ምናምን ጠቅላላ የፈጀው 8 ወር ነበረ። ክፍያ የፈጀው የመጀመሪያውን የካሜራ ምናምን ቀረጻ መጀመሪያ ተስማምተን የነበረው ሲጠፋበት ፋይሉን ድጋሚ ስለጠፋበት የእሱ ጥፋት ስለነበር የተወሰነ ብር ነበረ ድጋሚ ቀረጻ ያወጣነው ወጪ። ጠቅላላ የፈጀው ወጪ 70,000 ብር ነበር የፈጀብን ማለት ነው።
70,000 ብር።
Directing ምንም ጓደኞቼ ምናምን ስለነበሩ ያን ያህል ወጪውን ቀንሰን ነበር የሰራነው። በእኔ አቅም እንደዛ ከፍተኛ ወጪ አውጥተን የምሰራው ስራ ስላልነበር ወጪውን ቀንሰን ነበር እንደዛ አድርገን የሰራነው እና እንደዛ ነበር እንቁነሽ።
ከዛ በኋላ እንግዲህ ዜማው ከተለቀቀ በኋላ አሁን ያልካቸው ተግባራት ከተከናወኑ በኋላ ዜማውን ወደ ምነው ሸዋ ኢንተርቴይንመንት ይዛችሁ ትሄዳችሁ። ከዛ በኋላ እስኪ የተፈጠረው ነገር ምንድን ነው?
ከዛ በኋላ እኛ ሙሉ ስራውን ከጨረስን በኋላ ለመልቀቅ ያናገርናቸው ወደ ሶስት ዩቱቦች ነበሩ። አንደኛው ሆፕ ኢንተርቴንመንት ነበርን፣ ከእሱ ጋርም ስላልተስማማን ከዛ ደግሞ ድሬቱብ ጋር ሄደን ነበረ። ድሬቱብ ጋርም እንደዚህ ብዙ ስራዎች አሉ ምናምን በማለት ከእነሱ ጋርም ስለሚዘገይብኝ በአጋጣሚ ተሎ እንዲለቀቅልኝ ፈልግ ስለነበረ ሆፕ ጋር ወረፋዎች ስለነበሩ ተሎ የመለቀቅ ደረጃቸውና ተሎ እንትን የሚልበት ደረጃ የነበረው ምነው ሸዋ ጋር ነበር። ምነው ሸዋ ጋር ስንሄድ በቃ ከእነሱ ጋር ቅድሚያ ክፍያ አንከፍልህም፣ ከ6 ወር በኋላ የሰራውን view አይተን ክፍያ እንፈጽማለን፣ በዛ መንገድ ተሎ ልንለቀው እንችላለን፣ እንደዚህ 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 ስላሉኝ ከምነው ሸዋ ጋር ለመልቀቅ ከተስማማን ከዛ ምነው ሸዋ ጋር ነበር እንደዚህ የተለቀቀው።
እሺ፣ እንግዲህ ወደ ምነው ሸዋ ወሰድከው። ከምነው ሸዋ ጋር ተስማማችሁ። የአንተ ይሄ ክሊፕ ተለቀቀ ምነው ሸዋ ላይ። ከዛ በኋላ ምንድን ነው የሆነው? ምን ያክል እይታ፣ ምን ያክል ተመልካቾች እዛ tube ላይ ያዩት? ከዛ በኋላስ ከ6 ወር በኋላ ክፍያ እንደሚፈጸምልህ ተነጋግራችኋል። ምንድን ነው የሆነው ከዛ በኋላ?
እሺ፣ ከዛ በኋላ የሆነው ነገር ምንድነው? ምነው ሸዋ ጋር ከተለቀቀ 6 ወር አልፎት አንድ አመት ሆነው። ከአንድ አመት በኋላ ክፍያ ጠየኳቸው። ወደ 680 ሺህ view ደርሶ ነበረ። ከዛ በኋላ ክፍያ ስጠይቃቸው፣ ተደጋጋሚ ሄጄ ስጠይቃቸው የተወከለ ሰው ነበረ። አቶ ሸዋ አልመለሰልኝም፣ text አድርጌ ደውዬለታለሁ፣ በዚህ ሳምንት ከፍላለሁ እያለ ነው፣ እንደዚህ እንደዚህ ምናምን በማለት ምንም ሊከፍሉኝ አልቻለም። ከውላችን አልፎ እንደገና ከአንድ አመት በኋላ ነበር የጠየኳቸው። 684 ሺህ እያለ ክፍያ ጠየኳቸው። ከዛ እንደዛ ስላቸው ምንም በተደጋጋሚ ሊከፍሉኝ አልቻሉም። አንድ የተወከለች ልጅ ነበረች። በቃ ሰውየውንም ድጋሚ የጨቀጨኩት ነው፣ ምንም ሊልክልኝ አልቻለም። ልከፍልህ አልችልም፣ ምንም ብር የለም እዚህ፣ ሰውየው ሲልክልኝ ነው ልከፍልህ የምችለው። ስለዚህ በቃ መክሰስም ትችላለህ ምናምን አለችኝ ልጅቷ። ኧረ ተይ ምናምን ብላት እንደዚህ እንደዚህ ነው በቃ ምንም ማድረግ አልችልም፣ ከኔ አቅም በላይ ነው አለችኝ። ከዛ እኔ ደግሞ ጉዳዩን ይዤ ወደ ፍርድ ቤት ሄድኩኝ። ፍርድ ቤት ከመድረሴ በፊት መጀመሪያ ጠበቃ አናግሬ ነበረ። ጠበቃውን ሳናገረው አንድ ጠበቃ አስቀድማ የመጀመሪያ የሳምንት ጊዜ ስጣቸው፣ የመጨረሻ ማስጠንቀቂያ ወረቀት ስጣቸውና እንደዛ እንደዛ አድርግ ምናምን ሲለኝ የመጨረሻ ማስጠንቀቂያ ወረቀት ስሰጣቸው ምንም ሊከፍሉኝ አልቻሉም። ከዛ ጉዳዩን ይዤ ወደ ፍርድ ቤት ሄድኩኝ ማለት ነው።
ምናልባት እንግዲህ ጉዳዩን ወደ ፍርድ ቤት ወስደዋል። ከዛ በፊት ግን የምነው ሸዋ ኢንተርቴይንመንት ባለቤት ሀገር ውስጥ እንደማይኖሩ ይታወቃል እና ከእሳቸው ጋር ችግሩን በንግግር ለመፍታት፣ በሌሎች ሰዎች አማካኝነትም ችግሩ ወደዛ ወደ ሕግ ከመድረሱ በፊት በሰላማዊ መንገድ ለመፍታት ምን ያክል ነው እስኪ የሄድክበት ርቀት? እሱን ማድረግ ያልተቻለበት ምክንያት ምንድን ነው? ወይም የሄድክበት ርቀት ካለም እስኪ እሱን ጥቀስልን።
ምነው ሸዋን እኔ በግሌ ራሱ አውርቼዋለሁ። በተደጋጋሚ በ social media እንደዚህ text እያደረኩለት እየጻፉለት አወራው ነበር። አንዳንዴ ያይና ይመልሳል፣ አንዳንዴ አይመልስልህም። ተደጋጋሚ ጠየቁት። ሁለት ነገሮች ነው የሚጠቀመው እሱ፣ አንድ ዋትሳፕ እና ቴሌግራም ብቻ ነው የሚጠቀመው። በእነዛ ነገሮች እየጻፍኩለት ምናምን ሞከርኩ። ምንም አንዳንዴ መልስም መስጠት መልስም አልሰጥም አለ። Screenshot ሁሉ እያደረግኩ ላኩለት። ለዚህ ስራ ነው ምናልባት ካላወቅከኝ እንደዚህ እንደዚህ ምናምን ብለው ምንም በቃ በተለይ ሰውየው እንደዚህ ለጀማሪ ድምፃውያን ያለው ንቀት በጣም ብቻ እሱን ተወውና ንቀቱ እዚህ ጋር ድረስ እኛን የሚያንገላታው ነገር ለህዝቡም ያውቀዋል ብዬ አስባለሁ። ምክንያቱም ለአንድ famous artist ሲሆን ለ famous artist ሙዚቃ ይዞላቸው ሲሄድ ገና ያልተከፈለውንና ያልከፈሉትን ክፍያ እንኳ እጥፍ ይሄን ያህል ብር ወጪ የወጣበት እያሉ promotion ኑን ያቀጣጥሉታል። ጀማሪ ዘፋኝ ሲሆን ግን አንድ እንኳ ነገ ይለቃል ወይ ዛሬ ይለቃል የሚል promotion እንኳ አይሰሩም ለጀማሪ ዘፋኞች፣ እና ለ famous ኦች ብቻ ነው በቃ ቦታ የሚሰጠው፣ የሚያዋራው፣ ምን የሚለውም እንደዛ ነው። እና እኛን ከጉዳይ እንትን አላለንም ነበር። እና እሱ ጋር አንድ ሙዚቃ የለቀቀ ልጅ ነበረ ብርሃኑ ታዬ የሚባል። እስኪ በቃ እኔን ምንም ሊሰማኝም ምንም ሊያናገረኝም ስላልቻለ እስኪ አንተ አዋራው፣ እሱ ጋር ወደ ሶስት ስራዎች ስላሉት እሱ እስኪ አንተ ከአንተ ጋር ስለምትግባቡ ምናልባት እስኪ አንተ አዋራው ምናምን ብዬ እሱ አዋርቶት ነበረ። አይ ጉዳዩን ወደ ፍርድ ቤት ይዞት ሊሄድ ነው፣ እንደዚህ እንደዚህ ሊያደርግ ነው፣ እና ስለዚህ ለምን አትስማሙም? ለምን እሱ ብዙ ነገር እንኳን እንትን አይልም፣ የተወሰነ ነገር እንትን ካልከው ምናምን ችግር የለበትም። ስለዚህ ብትስማሙ አይሻልም ወይ ብሎ ጠይቆት ነበረ። ከዛ ሲጠይቀው እሱ አይ በቃ እሱ ወደ ፍርድ ቤትም ከሄደ ይዞት መሄድ ይችላል፣ እንደፈለገ ማድረግ ይችላል፣ እንደጀመረው መጨረስ ይችላል። እንደዚህ እንደዚህ social media ላይም እንደዚህ ስማችንን እያጠፋ ስለሆነ ስለዚህ እንደጀመረው የሚፈልገው ደረጃ እሱ መሄድ ይችላል፣ እኔም በምሄድበት መንገድ እሄዳለሁ ብሎ ምላሽ ሲሰጠው እኔ case ኡን ወደ ፍርድ ቤት ይዤ ሄድኩ ማለት ነው።
በምትጠይቅበት ጊዜ አንተ የተነጋገራችሁትን ነው ክፍያ የጠየቀው። ስለዚህ ዋነኛ ምክንያቱ ምንድን ነው? ያንን የገባውን ቃልም የተነጋገራችሁትንም ተግባራዊ ለማድረግ የተቸገረበት ምክንያት ምንድን ነው?
ዋና የተቸገረበት ምክንያት እሱ በቃ ብዙ ዘፋኞች እንደዚህ ሙዚቃ ይለቃሉ፣ እነሱ ጋር ብዙ ከተለቀቁ በኋላ ክፍያ ሲጠይቁት ዝም ይላቸዋል፣ መልስ አይሰጣቸውም ምናምን። ብዙዎች ተስፋ ቆርጠው ይተውታል፣ አይጠይቁትም። ተስፋ ቆርጠው ምናምን ስለሚተውት እሱም እኔም በቃ ይሄ ልጅ የተወሰነ ጊዜ ቢከራከረኝ ነው የሆነ ነገር ቢያደርገኝ ነው እንጂ ፍርድ ቤት ደረጃ የሚወስደዋል ብሎም አላሰብም ነበር እሱ። እና ዝም ብሎ ተስፋ ቆርጦ ይተወዋል። ከፈለገ ይተወዋል፣ ካልፈለገ ደግሞ ዝም ይላል፣ የሆነ ነገር ያደርጋል ብሎ ነበር ያሰበው። እኔ ደግሞ እልህ ነው የባሰ ያስያዘኝ ወደ ፍርድ ቤት ይዤ እንደሄድ በቃ እንደዛ ነገሮች ያደረገኝ እልህ ውስጥ ነው እንጂ ተስፋ ቆርጬ እንድቀመጥ አላደረገኝም። ምክንያቱም እኔ ያን ሙዚቃ ስሰራ ለሙዚቃ ፍቅር ኑሮኝ ምናምን እንደ ንግድም አስቤው ብቻ ሳይሆን በቃ እኔ ለሙዚቃ ያለኝ የተነሳ እንጂ እሱ የሆነ ነገር ሲለኝ እሱ ተስፋ አስቆርጦኝ ከሙዚቃ ዓለም እንድወጣ የሚያደርገኝ ነገር የለም። ለሙዚቃ ስሰራ በመዋሌ እንኳን የደስተኛ ነኝ። እዛ ላይ እንኳን በመዋሌ ለእኔ ገንዘብ ባላገኝበትም ሙዚቃ ስሰራ በመዋሌ ብቻ ደስተኛ ነኝ። ስለዚህ በሙዚቃ እሱ አልከፈለኝም፣ እሱ እያንገላታኝ ነው፣ እሱ ተስፋ ሊያስቆርጠኝ ነው ምናምን ብዬ ተስፋ ቆርጬ የምተው ሰው አይደለሁም። የባሰ እንዲሁም መብቴን ለማስከበር የተዋዋልነው ውል መሰረት ክፍያ እንዲከፈለኝ መብቴን እንትን ለማለት እንዲሁም ሌላ ሙዚቀኞችም ተስፋ ቆርጠው እንዳይቀሩ እኔን አይተውም እንዲከተሉ መክሰስም እንደሚችሉ መብት እንዳላቸው እንዲያውቁ ብዬ ራሴ ነገሮችን እንትን አልኩ ማለት ነው።
Okay። ስለዚህ ወደ ጉዳዩን ወደ ፍርድ ቤት ወሰድከው።
ወደ ፍርድ ቤት ነው የወሰድኩት።
ከዛ በኋላስ ምን ሆነ?
አሁን ፍርድ ቤት ከያዘው case ኡን አንድ አመት ሆኖታል። አንድ አመት ሆነው አሁን በኮሮና ምክንያት ነው አንድ አመት የተራዘመ የተወሰነ ጊዜ ነበር። እነሱም በቃ አዛ አደረጉ። ከአምስት ጊዜ በላይ መጥሪያ ደረሳቸው። አራት ጊዜ፣ አምስተኛው የማስጠንቀቂያ ነበር። እንደዛ ነገር ሲሆን በጣም አዛ እያደረጉ ነበር። በእነሱ ፍርድ ቤት ባለመቅረብ መጀመሪያ መጥሪያ ሲደርሳቸው፣ ሁለተኛ መጥሪያ ሲደርሳቸው፣ ማስጠንቀቂያ ሲደርሳቸው እዛ ወረቀቱ ላይ የተጠቀሱ ፋይሎችን ይዘው እንዲቀርቡ ወረቀት ሲደርሳቸው በእነዚህ በእነዚህ መንገዶች ሊቀርቡ አልቻሉም። ተጓተተ። እነሱም እንትን ባለማለታቸው ፍርድ ቤቱን ለመወሰን ደግሞ እዛ ላይ ይዘውልኝ እንዲቀርቡ ያልኩት ፋይል ነበር። ያን ይዘው እንዲቀርቡ ነው እሱም ለመወሰንም የተቸገረው። ያን ይዘው ሲቀርቡ ነው መወሰን እንትን የሚለው የነበረውና ያን ይዘው መቅረብ ስላልቻሉ በጣም ከአንድ አመት ሆነው አሁን አንድ አመትም እንግዲህ ይቀጥላል ማለት ነው።
ስለዚህ አሁንም በፍርድ ቤት እንደተያዘ ነው ጉዳዩ።
በፍርድ ቤት እንደተያዘ ነው።
ምናልባት እንግዲህ ከዚህ ጉዳይ ጋር በተያያዘ እንደዚህ አይነት መሰል አለመግባባቶች በተለያዩ ጊዜያት በተለያዩ ድምፃውያን እንደዚህ አይነት ቅሬታዎች ሲሰሙ ይስተዋላል። ከዚህ ከስምምነትን ካለማክበር፣ የገቡትን ቃል ካለመፈጸምና ክፍያን በወቅቱ ካለመክፈል ጋር በተያያዘ ከድምፃውያን ጋር እንደዚህ አይነት አለመግባባቶች ሲፈጠሩ፣ ከተለያዩ የቲዩብ ባለቤቶች ጋር እንደዚህ አይነት ችግሮች ሲፈጠሩ ይስተዋላል። ምንድን ነው ይሄ መፈጠሩ ወይም እንደዚህ አይነት ችግሮች እየተበራከቱ መምጣታቸው ምንድን ነው ሊኖረው በዘርፉ በዚህ በሙዚቃው ኢንዱስትሪ ላይ ሊኖረው የሚችለው አሉታዊ የሆነ አስተዋጽኦ ምንድን ነው ወይም አሉታዊ ጎኑ ምንድን ነው ብለህ ትገምታለህ አንተ?
ዋናው ነገር አሁን እነሱም እንደዚህ ሊሆኑብን የሚችሉበት ነገር አንደኛ የመንግስት ተቋማት በሙዚቃው ላይ ራሱን የቻለ እንኳ የሙዚቀኞች ማህበር የሚባል ማህበር እነዚህ ነገሮች መጀመሪያ ፍርድ ቤት ከመድረሳቸው በፊት እንደው በዛ ተቋም እንኳ የሆነ ነገር የሆነ በቃ እነሱም የሆነ ነገር ውሳኔ የሚያስተላልፉበት ነገር የሆነ ሙዚቀኞችን ብቻ የሚወክል ላይ ያሉትን ብቻ ሳይሆን ከታች ድረስ ያሉ ሙዚቀኞችን የሚወክል አንድ ተቋም አለመኖሩ ሙዚቀኞችንም እየበደለ በተለይ ጀማሪ ሙዚቀኞችን እነሱን እየበደላቸው ነው። ሲቀጥል ደግሞ የ copyright ምናምን የሚባል ነገሮች በብዛት እኛ ሀገር ውስጥ ይሄን የ copyright ህግን እንትን የምትልበት አንድ ተቋም የለም። ሲቀጥል ኢትዮጵያ ውስጥ በዛ copyright እንትን ላይ የፈረመችው ነገር የለም። ስለዚህ በሌላ ሀገር ነው ብዙዎች እንትን የሚሉት፣ በሌላ ሀገር ውስጥ ከፍተው ነው የሚሰሩት። አሁን እሱ አሜሪካ ሆኖ ነው የሚሰራ፣ ሌሎችም ሌላ ሌላ ሀገር ላይ ሆኖ ነው የሚሰሩት። እና ይሄን ሀገር እዚህ እንኳን መጨረስ እንዳችል እዚህ እንኳን ቅርብ ላይ ላሉ እንትኖች በቶሎ የሚፈቱበት ምክንያት እንትን ባለማድረጉ አንደኛ የሙዚቀኞች ማህበር ያለው እንትን ቸልተኝነት ይመስለኛል። መጀመሪያ ፍርድ ቤት ከመሄዱ በፊት እነሱ የሚጨርሱበት፣ በእነሱ የሚጠየቁበት፣ በእነሱ የሚተዳደሩበት ነገር ህግ ቢኖር ኖሮ more አሪፍ ነበረ። ግን በቃ አሁን ጀማሪዎችን ላይ ብቻም አይደለም እንደዚህ ዩቱቦች እንትን እያሉት ትላልቅ ዘፋኞች ጋር አሁን ከተወሰነ ዓመት በፊት ያሬድ ነጉም አሁን ምነው ሸዋ ጋር ለቆ ነበር። ከያሬድ ነጉ ጋርም የገቡበትን ጭቅጭቅ ያው እንደሰማነው ነው። እንደዚህ አይነት ነገሮች አሉና አንዳንዴ ምን እንደሆነ የማታውቀው ነገር አለ። ይሄ ነው የማትለው፣ ይሄ እንደዚህ ናቸው በቃ የማትላቸው ወይ ደግሞ አንድ ሰው ግለሰብ ሶስት ሰው ስለሆኑ አሁን ለምሳሌ ሶስት ዩቱቦች ወይ አራት ዩቱቦች ናቸው እነሱ ሰዎች ስለሆኑ ሙዚቃውን እንትን እያደረጉት ያሉ። ስለዚህ የእነዛ ሶስት ሰዎች ባህሪ ወይ ደግሞ የአራት ሰዎች ባህሪ ነው ሙዚቃውን የኢትዮጵያ ሙዚቃ እንትን እያለ የሚሄደው። ስለዚህ ሙዚቃ አንዳንዴ ሙዚቃ የኢትዮጵያ ሙዚቃ እኮ እንደዚህ ነው እየወረደ ነው የሄደው እንደገና እያደገ ነው እየወረደ ምናምን የሚባለው ነገር የቪዲዮ ምናምን የሚባለው ነገር አንድ ዘፋኝ ከየት አምጥቶ ነው 70 ሺህ 100 ሺህ ወይ 200 ሺህ ብር አምጥቶ ክሊፕ እየሰራ የማይከፈለው ከሆነ ድጋሚ ክሊፕ ለመስራት በጣም ይቸገራል። ስለዚህ 100 ሺህ ወይም 150 ሺህ አምጥቶ ክሊፕ ከመስራት በ50 ሺህ ብር ያለችውን ነገር ይሰራል። ክፍያ እንደማይከፈለው ስለሚያውቅ በዛች ባለችው ነገር አብቃቅቶ ክሊፕ ይሰራል። ቢከፈለው ግን የተሻለ ክሊፕ እየሰራ ሙዚቃውንም እያሳደገ ምንም እያለ ይሄዳል። ስለዚህ ክፍያው እንኳ ባለመከፈሉ እነዚህ አራት እንትኖች ሙዚቃውን ወጥረው ስለያዙት እነሱ ብቻ ናቸው እያደጉበት ያሉ፣ እነሱ ናቸው ብዙ life ኣቸውን ብዙ ነገራቸውን እያስተካከሉበት ያለው። ስለዚህ ዘፋኙን ወደ ታች ወደ ላይ እንዳይወጣ ዘፋኙ ሙዚቃው እንኳን እንትን እንዳይል እያደረጉት ያሉት እነዚህ ዩቱቦች ናቸው። እና የእነሱ ሙዚቃ በቃ ያለው ነገር ሙዚቃውን እንትን ያደረጉት በእነሱ ናቸው እና ሙዚቃውን ያለው በጣም እንዴት እንደምልህ ብቻ አላውቅም።
አሁን እንቁነሽ ዜማ ምነው ሸዋ Entertainment Tube ላይ ያለው ወይንስ የለም?
ምነው ሸዋ Entertainment Tube ላይ የለም። Hide አድርገውታል፣ እንዳይታይ አድርገውታል፣ ታግዷል።
መቼ ጀምሮ ነው? ምን ያክል ተመልካች ነበረው እስከጠፋበት ድረስ ባለው ጊዜ ውስጥ?
አሁን ካጠፉት ወደ 8 ወር ወይ 10 ወር እንደዛ አካባቢ ይሆናል። ምክንያቱም እኔ ለፍርድ ቤት መጀመሪያ screenshot አድርጌ የሰጠሁት ነበረ። Screenshot አድርጌ የሰጠው 697 ሺህ view ነበር። 697 ሺህ ላይ ያለ ነው እነሱ ያጠፉት። እኛም ለፍርድ ቤቱ ይዘነው የቀረብነው ያንን ነው። ከዛ በኋላ ወደ 10 ወር ምናምን እስካሁን የት ይደርስ ነበር የሚለውን ነገር ማሰብ ይቻላል። ግን እንደዛ ነው።
ስለዚህ አሁን የለም፣ ቲዩብ ላይ እየታየም አይደለም፣ የለም።
አሁን የለም፣ ዩቲዩብ ላይ አዎ የለም።
ምናልባት እንግዲህ እንደዚህ አይነት ችግሮች በሚከሰቱበት ጊዜ ወጪ ወጥቶበታል። አንተ እንዳልከው ብዙ ልፋትም ተለፍቶበታል። ሁለቴም እስከ መቅረጽ ሁሉ የተደረሰበት ስራ ነውና ምን ተሰማህ? እንደዚህ አይነት ነገር፣ እንደዚህ አይነት አለመግባባት ተፈጥሮ የደረሳችሁበት ስምምነትም ተጥሶ ጉዳዩ እዚህ ደረጃ ላይ ሲደርስ በአንተ የወደፊት ሞራል፣ በአንተ የወደፊት ስራን በትጋትና በትልቅ ተነሳሽነት ከመስራት አንጻር ምን አይነት ጉዳት አደረሰብህ?
እኔ ጋር ያደረሰብኝ ጉዳት እንዲሁም በቃ ምክንያቱም እኔ በጣም ለሙዚቃ በጣም ፍቅር አለኝ። በጣም እኔ ከሙዚቃ አካባቢ መራቅ አልፈልግም። በድምፃዊ ብቻም ባይሆን ግጥምና ዜማዎች በመስራት እንዲሁም ዲጄ አካባቢ ዲጄ እሰራለሁ። አሁንም እዛ ከሙዚቃ መውጣት አልፈልግም። ሙዚቃ ስሰራ በመዋሌ ብቻ ደስተኛ ነኝ። አንዳንድ በገንዘብ ምክንያት እንደዚህ አይነት ነገሮች ቢፈጠሩም ገንዘብ አላገኘውም ብዬ ተስፋ ቆርጬ የምተወው ነገር አይደለም። እነሱም ደግሞ እንደዛ አይነት ተጽዕኖ ቢያደርሱብኝም በእነሱ ምክንያት የምተወው ነገር እንደውም የበለጠ እየታገልኩ እንድሄድ ነው ያደረገኝ። ብዙ ዘፋኞች አሉ። እኛ እኮ እንደዚህ የሁለት ሙዚቃ አልተከፈለን፣ የሶስት ሙዚቃ ሳይከፈለን እንደዚህ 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 እንዲህ በጣም ጎበዝ በርታ ምናምን ሲሉኝ እንዲሁም እነሱን የመታገል እንትን ነው የጀመርኩት። አሁን ሲወሰን ይግባኝ ብለው ቢጠይቁ እንኳ ለይግባኝ ደግሞ እንደገና የራሴ ነገሮች እንደገና እያዘጋጀሁ መሄድ በቃ እነዚህን ሰዎች በቃ ማሸነፍ አለብኝ። እውነትን ይዤ ነው የምሄደው። ውል አለኝ፣ ብዙ ነገሮች አሉኝ። እነሱ ያዘጋጁት ሌላ ነገር እንኳ ቢኖር እነሱን በቃ ማሸነፍ አለብኝ። ምክንያቱም እኔ እንደዚህ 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 ነገሮች አሉኝ፣ በዚህ ነገር ይመጡ እንደዚህ ማድረግ እችላለሁ፣ እንደዚህ እንደዚህ ብዬ እየሄድኩ ያለሁት እንደዛ ነውና።
እንደው ምናልባት እንደ ማረፊያ የሚሆንን ዘንድ እስኪ እንቁነሽ የሚለውን ዘፈንም እንግዲህ ቲዩቡ ላይም የለም፣ እስኪ ለማስታወስ ትንሽ በቃልህ አንጎራጉርልን።
እሺ። እንቁነሽ ሲባል ሰምቼም በዝናሽ ተማረኩና አስክሬ ጋልቤ መጣው ለማየት ተመኘሁና ለመውደድ ተመኘሁና ለማፍቀር ተመኘሁና ለመውደድ ተመኘሁና ይላል አዝማቹ።
በጣም ቆንጆ ዜማ ነው። በጣም ቆንጆ ዜማ ነው። እስኪ አሁን እንግዲህ ድምፃዊም ነህ፣ ዲጄም ነህ፣ ቅድም እንደጠቀስነው የግጥምና ዜማ ደራሲም ነህ። አሁን ምንድን እየሰራህ ነው ያለኸው? ወደፊትስ ይዛቸው የምትመጣቸው ስራዎች አሉ የሚለው ላይ እናወራ።
አሁን አንድ ስራ ጨርሻለሁ። ቪዲዮም ሁሉም ነገር አልቋል። ያው እንግዲህ በጣም የለፋንበት ስራ ነው። አንድ አመት ያህል ፈጅቶብናል። በጣም ለፍተንበታል። ቪዲዮውንም ሁሉንም ጨርሰናል። ያው ቅንብሩን መታፈሪያ በቀለ ነው የሰራው። መታፈሪያ በቀለ አባቴ ይባላል። ወይም ብዙ ስራዎች የሰራ ነው መታፈሪያ። የነ ብርሃኑ ተዘራ ተበችሳ፣ የሚኪ ጎንደረኛ ጎንደረኛ የሚለውን ስራ የሰራው እሱ ነው። የነ በቀለ አረጋን ያዝ እጇን ዝጋ ደጇን የሚለውን ስራ የሰራ ልጅ ነው እና የራሱ ሙዚቃዎችም አሉት። እንዲሁም በቅርቡ የራሱንም አልበም ይዞ እየመጣ ነው እና ይሄ እነዚህን ስራዎች የሰራ ልጅ ነው። እሱም የሰራልኝ እንቁነሽንም እሱ ነበር የሰራው። አሁን ሺገዳይ የሚል ስራ ነው እሱ ጋር የጨረስኩት። በቪዲዮንም በሌማት ፕሮዳክሽን ነው የተሰራው። አውዲዮም እሱ ስቱዲዮ ነው የተሰራው። እንደዛ እንደዛ አድርገን አሪፍ ስራ ይዘን እየመጣን ነው።
ስለዚህ ሺ ገዳይን መቼ እንጠብቅ?
ሺገዳይ አሁን እንግዲህ ጥር ወር መጨረሻው አካባቢ ይለቀቃል እንግዲህ ብለን ተዘጋጅተን ጨርሰናል ማለት ነው።
Okay፣ በጣም ጥሩ ነው። ኖህ ሚዲያም እንግዲህ መልካም እድል ሁሉ ይመኛል። ምናልባት መጨረሻ ላይ ማስተላለፍ የምትፈልገው ነገር ካለ ወይም ቀረ የምትለው ሀሳብ ካለ እድሉን ላንተ ልስጥ።
መጨረሻ ላይ የምለው በቃ አሁን እንደዚህ አንዳንድ ወጣት ጀማሪ ዘፋኞች አሉና እነሱ ዘፋኞች እንደዚህ በሚያጋጥማቸው እንቅፋቶች ተስፋ ቆርጠው ባይቀሩ፣ በቃ ያላቸውን ነገር ቢጠቀሙ፣ በቃ ወደፊት ሌላ ነገር የተሻለ ነገር እንዳለ አስበው በቃ ጥረታቸው ሙዚቃቸውን ብቻ የተሻለ ስራ ለመስራት ተግተው ቢሰሩ፣ እንደዚህ በሚያጋጥማቸው በ entertainment ኦች በተለያዩ መንገዶች የሚያጋጥማቸውን ችግሮች አልፈው ነገ ሌላ ቀን እንደሆነ ከትላልቅ ዘፋኞች የምንሰማው ነገር አለ። ትላልቅ ዘፋኞች ከመድረክ ላይ ሁሉ እንትን እስከ ማለት የደረሰባቸው ያን ያን ነገር እየሰማን እኛ ደግሞ አሁን እዚህ ጋር ያን ያህል የከፋ ነገር እንኳን አይደርስብንም። ቢደርስብን እንኳን እነዛን አሸንፎች ዛሬ ትልቅ ደረጃ መድረስ እና እነዛ ሰዎችም ከመድረክ ላይ ሁሉ ብዙ ነገር ተደርገው ሚዲያዎች ሁሉ ብዙ ነገር አድርገዋቸው እንደዛ እንደዛ ሆኖ ዛሬ ትልቅ ደረጃ ላይ ደርሰው ስናያቸው የእነሱ ጽናት እነሱን በማሰብ ደግሞ እኛ ዛሬም ነገ የተሻለ ነገር እንዳለና የሆነ ደረጃ ለመድረስ የግድ እነዚህ የሚያጋጥሙን እንቅፋቶች ለማለፍ ተግተው ቢሰሩ ደስ ይለኛል። ዘፋኞች ለዘፋኞች ነው። እና ሌላ ደግሞ እናንተም እንደዚህ ያቅርባችሁ እዚህ ኖህ ሚዲያ ላይ እንደዚህ ከመነሻ ጋር የተፈጠረውን ችግርና ምናምን እነሱን እንደዚህ ለህዝብ ይፋ እንዲሆን እንደዚህ ደፍራችሁ እናንተም interview ስላደረጋችሁኝ በጣም አመሰግናለሁ። እናንተንም።
እኛም በጣም አድርገን እናመሰግናለን። የተከበራችሁ ተመልካቾቻችን፣ በዛሬው የኖህ ሚዲያ እንግዳችን ከድምፃዊ ዲጄና የግጥምና ዜማ ደራሲ ባርክልኝ ሙሉጌታ ጋር ያደረግነው ቆይታ ይህንን ይመስል ነበር። በሌላ ጊዜ ከሌሎች እንግዶች ጋር በዚህ በኖህ ሚዲያ ስቱዲዮ ሌሎች ፕሮግራሞችን ይዘን የምንቀርብ ይሆናል። ስለተከታተላችሁን አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን።